ጤና ይስጥልን የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ ሳምንታችሁ እንዴት አለፈ? እኛ በሳምንቱ የተከሰቱ አበይት ጉዳዮችን መለስ አድርገን ልናስቃኛችሁ በሰሞነኛ ዝግጅታችን ተገናኝተናል። ሰሞነኛውን እየመራን ሰላማዊት ወንደሰንና እኔ ራቢያ ከድር ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
ህወሓት በትግራይ አዋሳኝ አካባቢዎች የጦርነት ትንኮሳ እየፈጸመ መሆኑ ተነገረ። ታጣቂ ቡድኑ ከሰሞኑ ዳግም ወረራ ለመክፈት ትንኮሳ እያደረገ ስለመሆኑ እየወጡ ያሉ መረጃዎች ይጠቁማሉ። አባይ ቴሌቪዥን ከነዋሪዎች ማረጋገጥ እንደቻለው ቡድኑ በወልቃይት ጠገዴ ሴቲት ሁመራ ዞን ማይጋባና አርማደጋ አካባቢ ትንኮሳ ፈጽሞ ነበር። ተጨማሪ ያለን።
ህወሓት የሰሜን እዝ ላይ ጥቅምት 24 ቀን 2013 ጥቃት መሰንዘሩን ተከትሎ መንግስት ህግን ለማስከበር በሚል ወደ ጦር ከገባ በኋላ በሳምንት ውስጥ የክልሉ ርዕሰ መዲና መቀሌ መግባቱ ይታወሳል። ይህንንም ተከትሎ ክልሉ በጊዜያዊ አስተዳደር ስር እየተዳደረ የነበረ ቢሆንም ሰኔ 21 ቀን 2013 የመከላከያ ሰራዊት የተናጠል የተኩስ አቁም በማወጅ ከክልሉ ወጥቷል። ሆኖም ህወሓት ወደ አጎራባቾቹ አማራና አፋር ክልሎች በመግባትና ወረራ በመፈጸም ከባድ የሆነ ሰብአዊና ቁሳዊ ኪሳራ አድርሷል። ይህንን የቡድኑን እንቅስቃሴ ለመግታት የፌዴራል የጸጥታ ኃይሎች ጥምረት በወሰደው እርምጃ ቡድኑ ከክልሎቹ ቢወጣም አንዳንድ አካባቢዎች አሁንም ድረስ በኃይል ይዞ ይገኛል። ባሳለፍነው መጋቢት ወር ደግሞ የፌዴራል መንግስት በሰሜን ኢትዮጵያ የግጭት ማቆም ውሳኔ ማሳለፉ ከገለጸ በኋላ ህወሓትም በትግራይ ሰብአዊ ድጋፍ ተደራሽ እንዲሆን ለሰላም እድል ለመስጠት በሚል ውሳኔውን መቀበሉን መግለጹ አይዘነጋም። ይሁንና ቡድኑ ከሰሞኑ በትግራይ አዋሳኝ አካባቢዎች ትንኮሳዎች እየፈጸመ መሆኑ ተሰምቷል። ለዚህ ማሳያ የሚሆነውም የቡድኑ ታጣቂዎች ሚያዝያ 30 ቀን 2014 ከኤርትራ ጋር አዋሳኝ በሆኑት በራማና ባድማ አካባቢ ባለው የኤርትራ ጦር ላይ ከፍተውት ነበር በሚል የተዘገበው ጥቃት ይጠቀሳል። ሌላው የቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብ የመጨረሻ ላሉት የትግል ምዕራፍ እንዲዘጋጅ ጥሪ ማቅረባቸው ነው። ዶክተር ደብረጽዮን ጨምሮ የህወሓት አመራሮች መቀሌን ጨምሮ በተለያዩ የክልሉ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ የትግራይ ህዝብ አሁን ያለበት የከፋ ሁኔታ ያሉት ሁኔታ እንዲቀለበስና የራስን እድል በራስ የመወሰን መብት እንዲረጋገጥ መጨረሻው ምዕራፍ ላይ ደርሰናል ማለታቸው አንዱ ነው። አባይ ቴሌቪዥንም ቡድኑ በትግራይ አዋሳኝ አካባቢዎች ትንኮሳዎች እየፈጸመ መሆኑን ከአካባቢው ነዋሪዎች ማረጋገጥ ችሏል። ነዋሪዎች እንደተናገሩት ህወሓት በወልቃይት ጠገዴ ሴቲት ሁመራ ዞን ማይጋባና አርማደጋ አካባቢ ትንኮሳ ጀምሮ ነበር። በሌላ በኩል የዓለም የምግብ ፕሮግራም እንዳስታወቀው ባለፈው ሳምንት የእርዳታ አቅርቦት የጫኑ 165 ተሽከርካሪዎች ወደ ትግራይ ክልል ደርሰው 3000 ቶን ምግብ ማከፋፈሉን ይፋ አድርጓል። የምግብ አቅርቦት ለ120 ሺህ ዜጎች ተደራሽ መሆኑንም ነው የዓለም የምግብ ፕሮግራም የገለጸው። በአሁኑ ወቅትም እርዳታ የጫኑ 94 ተሽከርካሪዎች ወደ ትግራይ ክልል እያቀኑ መሆኑንም አስታውቋል። በሌላ በኩል በትግራይ ረሃብ በመበርታቱ በርካቶች ቤተሰቦቻቸውን ጥለው ወደ ሰቆጣ እየገቡ መሆኑ ነው የተመላከተው። ተፈናቃዮቹ ሁልጊዜ ጧት ጧት በከተማ ወደሚገኘው መንግስታዊ ወዳልሆነ የእርዳታ መስጫ ጣቢያዎች ቢሰባሰቡም ብዙውን ጊዜ ምግብ እንደማያገኙ ነው የቪኦኤ ዘገባ የሚያመለክተው። ኢዜማ አማራጭ የፖለቲካ ኃይል ሆኖ ለመውጣት በሚያስችል መልኩ መደበኛ ጉባኤውን እንደሚያካሂድ ገለጸ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በቀጣይ ሰኔ ወር አጋማሽ ላይ አካሂዳለሁ ባለው አንደኛ መደበኛ ጠቅላላ ጉባኤውን በማስመልከት በጽህፈት ቤቱ መግለጫ ሰጥቷል። ፓርቲው በመግለጫውም ፍጹም ዴሞክራሲያዊና በውድድር ላይ የተመሰረተ የከፍተኛ አመራሮች ምርጫ እንደሚያካሂድ ጠቅሶ ለዚህም በቂ ዝግጅት እያደረገ መሆኑን ገልጿል። ካሰኝር ጋር ተጨማሪ አለው።
የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ተሰጥቷቸው በሀገር ውስጥ የፖለቲካ ተሳትፎ የሚንቀሳቀሱ ሁሉም ተፎካካሪ ፖለቲካ ፓርቲዎች መደበኛ ጠቅላላ ጉባኤያቸውን በማካሄድ ሪፖርት እንዲያደርጉ ማሳሰቡ ይታወሳል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በቀጣይ ሰኔ ወር አጋማሽ ላይ ሊያካሄድ ባሰበው አንደኛ መደበኛ ጠቅላላ ጉባኤውን በማስመልከት በጽህፈት ቤቱ መግለጫ ሰጥቷል። ፓርቲው በመግለጫውም ህዝቡ ራሱ ባለቤት ሆኖ ከታችኛው ወረዳ ጀምሮ የራሱን አመራሮች የሚመርጥበት አሰራር በመዘርጋት በዜግነት ላይ የተመሰረተ ዴሞክራሲያዊ ፓርቲ ነው ሲል ገልጿል። መግለጫው ጨምሮም ፍጹም ዲሞክራሲያዊና በውድድር ላይ የተመሰረተ የከፍተኛ አመራሮች ምርጫ እንደሚካሄድ ገልጾ ለዚህም በቂ ዝግጅት እያደረገ መሆኑን አንስቷል። ኢዜማ በመግለጫው አክሎም አማራጭ የፖለቲካ ኃይል ሆኖ ለመውጣት በሚያስችል መልኩ መደበኛ ጉባኤውን እንደሚያካሄድ በመግለጽ የጉባኤውን አካሄድ በሚመለከትም ለህዝቡ በየጊዜው መረጃዎቹን ግልጽ እንደሚያደርግም አስታውቋል።
እነዚህን ተግባራት ግልጽ፣ ተአማኒና እውነተኛ በሆነ መንገድ ማከናወን ለፓርቲያችን ውስጠ ዲሞክራሲ ግንባታ፣ ለሀገራችን ኢትዮጵያ የፖለቲካ ባህል መለወጥ አዎንታዊ አስተዋጽኦ ማድረግና አማራጭ የፖለቲካ ኃይል ሆኖ በመውጣት ለሕዝባችን ተስፋ መስጠት በሚያስችል መልኩ የፓርቲውን አንደኛ መደበኛ ጉባኤ ማከናወን አማራጭ የሌለው ጉዳይ መሆኑን አምነን እየሰራን እንገኛለን። በቀጣይም የፓርቲውን አንደኛ መደበኛ ጉባኤ ሂደት የሚያሳዩ መረጃዎችን በየደረጃው በተለያዩ ጊዜያት የማስተዋወቅ ስራ ለሕዝባችን፣ ለአባላትና ደጋፊዎቻችን የምናስተዋውቅ መሆኑን ከወዲሁ እየገለጽን የሚመለከታቸው አካላት በሂደት ውስጥ ጠቃሚ በሆነ በጎ አስተዋጽኦ እንዲያደርጉ ጥሪያችንን እናቀርባለን።
ኢዜማ በመንግስት ስራ ውስጥ ገብቶ መስራትን የወሰነው በጉባኤው መሆኑን በመግለጽ ነገር ግን በመንግስት ስራ ውስጥ ገብተን በመስራታችን ብዙ የተማርንባቸውና ብዙ ቅር የተሰኘንባቸው ጉዳዮች አሉ። ይህንንም በሚመለከት ጉባኤው አቅጣጫ የሚያስቀምጥ ይሆናል ሲሉም በመግለጫው ተጠቅሷል።
ኢዜማ መንግስት ውስጥ መስራትንም በተመለከተ ይህንን ደጋግመን በዚህ መድረክ የተናገርነው ነው። ኢዜማ መንግስት ውስጥ ገብቶ መስራትን የወሰነው በጉባኤው ነው። Mandate ኡ ሙሉ mandate ኡ የጉባኤው ነው እንዲህ አይነት ውሳኔዎችን የመወሰን። ያን ውሳኔ ከተወሰነ በኋላ ብዙ የተማርንባቸውም ብዙ ቅር የተሰኘንባቸውም ነገሮች ሊኖሩ ይችላሉ። እሱም still ጉባኤ ላይ ቀርቦ እስከምንነጋገርበት ድረስ አሁን ላይ እዚህ ጋር ይሄ ነው ያ ነው የምንለው ቀጥተኛ የሆነ መልስ የለንም ማለት ነው።
የአማራ ክልል መንግስት የህወሓትን ወረራ ለመመከት በተደረገ ወታደራዊ ዘመቻ ለተሳተፉ አካላት የጀግና ሜዳሊያ ሽልማት አበረከተ። የአማራ ክልል መንግስት በክልሉ ህወሓት የከፈተውን ወረራ ለመመከት በተደረገው የህልውናና የህግ ማስከበር ወታደራዊ ዘመቻ ወቅት ከሰራዊቱና ከክልሉ ኃይሎች በተጨማሪ የቀረበላቸውን ጥሪ ተቀብለው በአውደ ውጊያና በሌሎችም የትግል ሜዳዎች ለተሳተፉ አካላት እውቅናና ሽልማትን ሰጥቷል። በእውቅና መርሃ ግብሩ ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተዋል። ኃይለማርያም ተገኝ ተጨማሪ ያለው።
ከ11 ወራት በፊት በአማራና በአፋር ክልሎች በፈጸመው ወረራ የፈጸማቸውን የጅምላ ግድያና ጾታዊ ጥቃቶች ጨምሮ ከፍተኛ ሰብአዊ ጥፋትና ቁሳዊ ውድመት ያደረሰው ህወሓት በመከላከያ ሰራዊት እንዲሁም በሁለቱ ክልሎች የመንግስት የጸጥታ ኃይሎችና ፋኖን ጨምሮ በህዝባዊ አደረጃጀቶች ጥምር ኃይል ከክልሎቹ እንዲወጣ መደረጉ አይዘነጋም። የአማራ ክልል መንግስት ህወሓት በክልሉ የከፈተውን ወረራ ለመመከት በተደረገው የህልውና ወታደራዊ ዘመቻ ወቅት ከሰራዊቱና ከክልሉ ኃይሎች በተጨማሪ የቀረበላቸውን ጥሪ ተቀብለው በአውደ ውጊያውና በሌሎችም የትግል ሜዳዎች ለተሳተፉ አካላት እውቅና ሰጥቷል። የእውቅና መርሃ ግብሩ ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትሩን አቶ ደመቀ መኮንን ጨምሮ የክልል ርዕሳነ መስተዳድሮች እንዲሁም ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰና ሌሎች ወታደራዊና የመንግስት ባለስልጣናት በተገኙበት በባህር ዳር ተከናውኗል። በእውቅና መርሃ ግብሩ ላይ ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር ሁሉም የጸጥታ ኃይሎች በተሻለ አቋምና ብቃት ላይ ይገኛሉ ሲሉ ተደምጠዋል።
ዛሬም ከእያንዳንዱ ክልል ከእያንዳንዱ ሃይማኖት በተለያየ የእሳቤ ሁኔታ ውስጥ ያለንም ቢሆን ጠላቶቻችን ኢትዮጵያን ለመድፈር ሲፈልጉ፣ ህልውናችንን ለመንካት ሲፈልጉ በጋራ የምንቆም እና ህልውናችንን የምናስከብር መሆናችን ከታሪክም ከትናንትናው ድላችንም ትምህርት ወስደው ደጋግመው እንዲያስቡ ለማሳሰብ እፈልጋለሁ።
የኢትዮጵያ ጠላቶች ይህንን ሳይረዱ ኢትዮጵያውያን በብሔር፣ በቋንቋ፣ በሃይማኖትና በፖለቲካ ተከፋፍለዋል በሚል የተሳሳተ ስሌት ስህተት እንዳይፈጽሙ ጥንቃቄ ሊያደርጉ ይገባል ብለዋል። በዚህ የእውቅና መርሃ ግብር ላይ ከሀገር መከላከያ ሰራዊትና ከክልሎች የመንግስት የጸጥታ አካላት በተጨማሪ ለፋኖና ለሚሊሻው እንዲሁም ለሚዲያ ተቋማትና ለሌሎችም አስተዋጽኦ ላደረጉ አካላት የሜዳሊያ ሽልማት ተበርክቷል። በመድረኩ ላይ ንግግር ያደረጉት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው ህወሓት አሁንም ሀገር የመበተን ሴራውን ዳግም ለመፈጸም እየተነሳሳ መሆኑን ጠቅሰው መላ ኢትዮጵያውያን ህልሙን ሊያመክኑ ይገባል ብለዋል።
በዚህ በነበረው አውደ ውጊያ የአማራ ልዩ ኃይል፣ የፌዴራል ፖሊስ፣ የአየር ኃይል፣ መከላከያ የሚባሉ ልዩ ልዩ ክፍሎች፣ ልዩ ልዩ መጠሪያ ያላቸው፣ ልዩ ልዩ ዩኒፎርም የለበሱ፣ በልዩ መጠሪያ የሚጠሩ ሁሉ ቅድም ባነሳሁት መንገድ በአንድነት ተመው ጠላትን ማሳፈርና ነፃነታችንን ማስቀጠል እንደቻሉት ሁሉ አሁን የሁሉም ክልል ልዩ ኃይል በተሻለ ቁመናና ብቃት የሁሉም ኃይላት አቋምና ብቃት በተሻለ ሁኔታ ስለሚኖር የኢትዮጵያን ሰላም፣ አንድነትና ሕልውና ማስጠበቅ ለኢትዮጵያውያን የማይከብዳቸው መሆኑን አውቀው እነዚህ ሰላም ሲደፈርስ ብቻ የሚረኩ ኃይሎች ጥንቃቄ እንዲያደርጉ በድጋሚ ምክር እያስተላለፍኩ በዛሬው ሽልማት የተሸለሙት በጣም ጥቂት ሰዎች ናቸው። ብዙ ጀግኖች የምናቃቸውም የማናቃቸውም ይኖራሉ።
በጎንደር ከተማ የተፈጸመውን ጥቃት አስመልክቶ ከሃይማኖት አባቶች ጋር ምክክር ተደረገ። ከ2 ሳምንት በፊት በጎንደር ከተማ የተፈጸመውን የግድያና የንብረት ውድመት ክስተት አስመልክቶ የኢትዮጵያ የሃይማኖት ተቋማት ጉባኤ አመራሮችን ያሳተፈ ውይይት ተደርጓል። በምክክር መድረኩ የሃይማኖት አባቶች የወደሙ ንብረቶችን በርብርብ እንገነባለን፣ በቀጥታም ሆነ በተዘዋዋሪ መንገድ እጃቸው ያለባቸውን ጥፋተኞች በሕግ እንዲጠየቁ በጋራ እንሰራለን ሲሉ ቃል ገብተዋል። ሀሰን አራጋው ተጨማሪ አለው።
ማክሰኞ መጋቢት 18 2014 ተቀስቅሶ እስከ ሐሙስ መጋቢት 22 2014 ድረስ የተባባሰው የጎንደር ከተማ ሃይማኖት ተኮር ጥቃት ክስተት በሰዎች፣ በመስጂዶችና በንብረት ላይ ጉዳት በማድረስ እንዲሁም በከተማዋ ነዋሪዎች ላይ የጸጥታ ስጋት በመፍጠር በከተማዋ ላይ አሉታዊ ተጽዕኖ አሳድሮ አልፏል። ከ20 በላይ ሰዎች የተገደሉበትንና ከ100 በላይ ሰዎች የቆሰሉበትን አሳሳቢ ክስተት በሚመለከት ከተለያዩ አካላት የተለያዩ ሀሳቦች የተነሱ ሲሆን፣ ጥቃቱ ታስቦበት በሙስሊሞች ላይ ያነጣጠረ ነው የሚለው ሀሳብ ሲነሳም አይደለም፣ ከሁለቱም ወገን ሰዎች ሞተዋል፣ ስለዚህ ጥቃት ሳይሆን የተፈጸመው ግጭት ነው የሚል መከራከሪያ ያቀረቡም አልጠፉም። በጎንደር ለተከሰተው ችግር መፍትሄ ለመስጠትና ከተማዋን ወደ ሰላም ለመመለስ በፌዴራል መንግስቱ የጸጥታ ኃይል የታገዘ ወታደራዊ እርምጃዎች የተወሰዱም ሲሆን፣ በአሁኑ ወቅት ከተማዋ ወደ መደበኛ እንቅስቃሴዎች እየተመለሰች መሆኑን ነዋሪዎች ለአባይ ቴሌቪዥን አረጋግጠዋል። በዚሁ መካከል ከቀናት በፊት በኢትዮጵያ የሃይማኖት ተቋማት ጉባኤ ስር ያሉ አመራሮችና ሌሎች የሃይማኖት አባቶች በጎንደር ከተማ ተገኝተው ጉብኝት በማድረግ ውይይት ያካሄዱ ሲሆን፣ ድርጊቱ በድጋሚ እንዳይከሰት ህብረተሰቡን በማስተባበር ደረጃ ለመስራት ቃል እንገባለን ብለዋል። ባለ 5 ነጥብ የአቋም መግለጫ ያወጣው የምክክር መድረኩ ጉባኤም የክርስትናና የእስልምና እምነቶች ተጣልተው አያውቁም፣ በመካከላችን ለመለያየት የሚሰሩ አካላት በመኖራቸው ችግሩ ሊፈጠር ችሏል። እነዚህ ችግሮችን ለመፍታት ህብረተሰቡ የድርጊቱን ተሳታፊዎች በህግ ሊጠይቅ ይገባል ብሏል። በመድረኩ የተገኙ ተሳታፊዎች መንግስት በሃይማኖት ተቋማት መካከል ቅራኔ ሊፈጥሩ የሚችሉ አሰራሮችን መፍታት እንደሚገባው ያሳሰቡም ሲሆን፣ የሃይማኖት አባቶች መንግስትን ሲያጠፋ መገሰጽ እንደሚገባቸውም ተመላክቷል። በአቋም መግለጫው ላይ የሃይማኖት አባቶች በተለያዩ ጉዳዮች ላይ ቃል የገቡ ሲሆን፣ ድርጊቱ በድጋሚ እንዳይከሰት ህብረተሰቡን በማስተባበር እንሰራለን፣ በተፈጸሙ የጸጥታ ችግር የወደሙ ንብረቶችን በርብርብ እንገነባለን፣ በቀጥታም ሆነ በተዘዋዋሪ መንገድ እጃቸው ያለባቸውን ጥፋተኞች በህግ እንዲጠየቁ በጋራ እንሰራለን ብለዋል። አባይ ቴሌቪዥን የጎንደርን አሁናዊ ሁኔታ አስመልክቶ ከነዋሪዎች ጋር ባደረገውም ቆይታም መረዳት እንደቻለው ከሆነ ከተማዋ ወደ መደበኛ እንቅስቃሴዋ እየተመለሰች ቢሆንም አንዳንዶች አሁንም ስጋት ውስጥ መሆናቸውንና የታሰሩ የቤተሰብ አባሎቻቸው እንዲፈቱላቸው እንደሚፈልጉ ያስረዳሉ። ባሳለፍነው ማክሰኞ ወደ ጎንደር አቅንተው የነበሩት የእስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ ወላጆች ልጆቻችሁን አስተምሩ፣ ምከሩ ሲሉ ተደምጠዋል። በየደረጃው ያለ አመራር ኃላፊነቱን መወጣት ይኖርበታል ያሉት ሀጂ ኡመር እንድሪስ የእስልምና ሃይማኖት አንድ ነው። በሃይማኖት ሽፋን ስልጣን ፍለጋ፣ በሃይማኖት ሽፋን ገንዘብ ፍለጋ ላይ ያሉ ሰዎች ሃይማኖቱ አይፈቅድም፣ ቁሙ ልንላቸው ይገባል ሲሉም ተናግረዋል።
አብን አቶ ክርስቲያን ታደለን ጨምሮ የዲሲፕሊን ጥሰት ፈጽመዋል ባላቸው አባላቱ ላይ እርምጃ መውሰዱን ገለጸ። የፓርላማ ተወካዩ አቶ ክርስቲያን ታደለን ጨምሮ ከድርጅት ሕገ ደንብና አሰራር ውጪ አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮቹ ላይ ከፓርቲ ማገድን ጨምሮ የተለያዩ እርምጃዎችን መውሰዱን የአማራ ብሔራዊ ንቅናቄ አብን አስታውቋል። በፓርቲው የመጨረሻ የተባለ ማስጠንቀቂያ የተሰጣቸው አቶ ክርስቲያን ታደለ በጉዳዩ ላይ ምላሽ ሰጥተዋል። ዝርዝር አለን።
የፓርላማ ተወካዩን አቶ ክርስቲያን ታደለን ጨምሮ ከድርጅት ሕገ ደንብና አሰራር ውጪ አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮቹ ላይ ከፓርቲ ማገድን ጨምሮ የተለያዩ እርምጃዎችን መውሰዱን የአማራ ብሔራዊ ንቅናቄ አብን አስታውቋል። የፓርቲው ስራ አስፈጻሚ ኮሚቴ ባካሄደው አስቸኳይ ስብሰባ በፓርቲው የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ባሉ የዲሲፕሊንና ድርጅታዊ ጥሰቶች ላይ በመወያየት የድርጅቱን መተዳደሪያ ደንብና ድንጋጌዎችን መሰረት በማድረግ ውሳኔዎችን ማሳለፉን ገልጿል።
አብን ባሳለፈው ውሳኔ የፓርላማ ተወካዩና የፓርቲው የስራ አስፈጻሚ አባል አቶ ክርስቲያን ታደለ የንቅናቄው ከፍተኛ አመራር ሆነው ሳለ የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ ተሳትፈዋል ብሏል። አቶ ክርስቲያን ታደለ ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸው ነበር ያለው ፓርቲው፣ ነገር ግን በፓርቲው በጋራ ለሚወሰኑ ውሳኔዎች ተገዥ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃዎች ጋር ህብረት ፈጥረዋል ሲል ከሷቸዋል። ንቅናቄው የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል ሲልም ባወጣው መግለጫ አክሏል። በፓርቲው የመጨረሻ የተባለ ማስጠንቀቂያ የተሰጣቸው አቶ ክርስቲያን ታደለ በጉዳዩ ላይ በሰጡት ምላሽ በአብን የስራ አስፈጻሚ ኮሚቴ ስም የወጣውን መግለጫ የተመለከትኩት ዘግይቼ ነው ያሉ ሲሆን፣ ፍሬ ነገሩ ልክ ይሁንም አይሆንም መሰል ውሳኔዎችን ለመወሰን ግን የስራ አስፈጻሚ ኮሚቴው ስልጣን የለውም ብለዋል። አቶ ክርስቲያን አክለውም ንቅናቄው የተመሰረተባቸውን ህዝባዊና ሀገራዊ ጥያቄዎች ከግብ እንዲያደርስ ሁላችንም በጎ ሚና እንድንጫወት አደራ ማለት እፈልጋለሁ ሲሉ በማህበራዊ ትስስር ገጻቸው አጠር ያለ ጽሑፍ አስፍረዋል። የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴ አባል የሆኑትን ዶክተር ጌታሁን ሳህሌን ጨምሮ በፓርቲው መዋቅር ውስጥ በተለያየ የኃላፊነት ደረጃ ላይ የሚገኙ 10 የንቅናቄው መካከለኛ አመራሮችና አባላት እንዲታገዱም ወስኗል። ፓርቲው በመግለጫው መካከለኛ አመራሮችና አባላቱ በፓርቲው ስራ አስፈጻሚም ሆነ ማዕከላዊ ኮሚቴ አሊያም በጠቅላላ ጉባኤው ውክልና ሳይኖራቸው የጠቅላላ ጉባኤው ተወካይ ነን በማለት ህገወጥ ቅስቀሳና አድማ በመምራትና በንቅናቄው ውስጥ አንጃ በመፍጠራቸው እርምጃው ተወስዶባቸዋል ብሏል። የጉባኤው አባላትን በተለያዩ አሉባልታዎች በማደናገርና የተሳሳተ መረጃ በመስጠት ፊርማ ማሰባሰብ፣ ህገወጥ የጠቅላላ ጉባኤ ውክልና ይገባኛል መጠየቅና በእጅ አዙር ስልጣን ለመንጠቅ መሞከር፣ ከንቅናቄ እውቅና ውጭ የሆኑ የቴሌግራም ቡድኖችን በመክፈት አፍራሽ ቅስቀሳዎችን ማድረግ የሚሉ ክሶችም ቀርበውባቸዋል። ንቅናቄው አክሎም እነዚሁ አካላት በሌላቸው ስልጣን ጉባኤ ጠርተን ሪፎርም እናካሄዳለን በማለት ከድርጅቱ እውቅና ውጭ ገንዘብ ማሰባሰብና መግለጫ በመስጠት ድርጅታዊ ምስጢር ማባከን እንዲሁም በንቅናቄው ከፍተኛ አመራሮች ላይ ሰፊ የስም ማጥፋት ዘመቻ ከፍተዋልም ብሏል። የፓርቲውን ህልውና አደጋ ላይ የሚጥሉ እንቅስቃሴዎች ውስጥ መገኘታቸውን ጠቅሶ ከድርጊታቸው ሊታረሙ አልቻሉም በሚል የታገዱት አመራሮቹ በፈጸሟቸው ዝርዝር ጥሰቶች የዲሲፕሊን ክስ እንዲመሰረትባቸው መወሰኑን መግለጫውም አመልክቷል። አብን ለሌሎች ሁለት አመራሮችም ጥብቅ ማስጠንቀቂያ መስጠቱን የገለጸ ሲሆን የፓርቲውን አመራር በአቋራጭ ለመቆጣጠር በሚደረጉ እንቅስቃሴዎች ውስጥ ተሳትፈው የሚያደርጉ ያላቸውን የፓርቲውን አባላትም አስጠንቅቋል።
ኦፌኮ ባለፉት ወራት በኦሮሚያ ክልል ከ297 በላይ ንጹሃን ዜጎች በመንግስት የጸጥታ ኃይሎች ተገድለዋል አለ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በሀገሪቱ እየተስተዋሉ ያሉ ወቅታዊ ሀገራዊ ጉዳዮችን አስመልክቶ ባሳለፍነው ሐሙስ በሰጠው መግለጫ የኦሮሞ ሕዝብ ላለፉት 4 ዓመታት በተለያዩ የክልሉ አካባቢዎች ደም አፍሳሽ የእርስ በርስ ጦርነት ውስጥ ይገኛል ብሏል። በዚህም የእርስ በርስ ብሎ በጠራው ጦርነት ከ297 በላይ ንጹሃን ዜጎች በመንግስት የጸጥታ ኃይሎች መገደላቸውን አስታውቋል። ተጨማሪ አለን።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በሀገሪቱ እየተስተዋሉ ያሉ ወቅታዊ ሀገራዊ ጉዳዮችን አስመልክቶ በሰጠው መግለጫ የፖለቲካ ውድቀት፣ የእርስ በርስ ጦርነትና የኢኮኖሚ ቀውስ የተሳሰሩና ኢትዮጵያን እያመሱ ያሉ ጉዳዮች ሆኗል ብሏል። ፓርቲው በመግለጫው የኦሮሞ ሕዝብ ላለፉት 4 ዓመታት በተለያዩ የክልሉ አካባቢዎች ደም አፋሳሽ የእርስ በርስ ጦርነት ውስጥ ይገኛል ብሏል። የኦፌኮ የሕዝብ ግንኙነት ጉዳይ ኃላፊ አቶ ሱልጣን ቃሲም በዚህ ፓርቲያቸው የእርስ በርስ ብሎ በጠራው ጦርነት ከ297 በላይ ንጹሃን ሰዎች በመንግስት የጸጥታ ኃይሎች ተገድለዋል፣ ከ500 ሺህ በላይ ሰዎች ተፈናቅለዋል ሲሉ ተናግረዋል።
ከቅርብ ጊዜ ወራት ወዲህ በንጹሃን ዜጎች ላይ የሚደርሰው ጥቃት በእጅጉ ጨምሯል። ባለፉት ጥቂት ወራት በኦሮሚያ ብቻ ከ297 በላይ ንጹሃን ዜጎች በመንግስት ታጣቂ ኃይሎች ሲገደሉ በርካታ ቤቶች ተቃጥለዋል። በጦርነቱ ምክንያት ከ500 ሺህ በላይ ዜጎች ተፈናቅለዋል። በመቶ የሚቆጠሩ ትምህርት ቤቶች ተዘግተዋል። ሆስፒታሎች እና የጤና ጣቢያዎች ከአገልግሎት ውጪ ሆነዋል። ሰዎች ያለ ፍርድ ቤት ትዕዛዝ በገፍ ይታሰራሉ። ማሰቃየት ይፈጸምባቸዋል። ከፊሎቹ ያለ ፍርድ ይገደላሉ። የተወሰኑት ደብዛቸው እንዲጠፋ ተደርገዋል። በኦሮሚያ የፍትህ ስርዓቱ እጅጉን ተዳክሟል። የፍርድ ቤት ውሳኔዎች ብዙውን ጊዜ በአስተዳደር አካላት ችላ ይባላሉ። በደቡብ ኦሮሚያ የኦሮሞ አርሶ አደሮችና አርብቶ አደሮች በሚሊዮን የሚቆጠር ከብቶቻቸው በድርቁ ምክንያት ስላጡ፣ በቦረና ዞን በቅርቡ እንደተመለከትነው አርሶ አደሮች ልጆቻቸውን እንደ በሬ ጠምደው መሬታቸውን ለማረስ የተገደዱበት ሁኔታ ውስጥ ይገኛሉ።
ኃላፊው በሌላ በኩል በተለያዩ የሀገሪቱ ክፍሎች ሃይማኖትን እየለዩ ለሚፈጸሙ ጥቃቶች አጥፊዎች ላይ እርምጃ ሲወሰድ አይታይም ሲሉ ወቅሰዋል።
ሃይማኖታዊ ጥላቻ እና በተለያየ የዘር ሃይማኖትን እየለዩ የሚፈጸሙ ጥቃቶች የሰውን ሕይወት መቅጠፋቸው እየጨመረ ሲሆን አጥፊዎች ለፍርድ ቀርበው ሲቀጡ እምብዚያም አይታይም። ለችግሩ የቅርብ ጊዜ ማሳያ የሚሆነው በጎንደርና በደባርቅ ከተሞች በሙስሊሞች ላይ በተፈጸመው ጥቃት ከ20 በላይ ሰዎች መገደላቸው እና በርካታ መስጂዶች መቃጠላቸው፣ በወራቤ ከተማ በቤተ ክርስቲያኖች ላይ የተፈጸመው ጥቃት ማሳያዎች ናቸው።
በጦርነቱ ምክንያት ሀገሪቱ በከፍተኛ ቀውስ ውስጥ ትገኛለች ያሉት የፓርቲው የሕዝብ ግንኙነት ጉዳይ ኃላፊ፣ በኢትዮጵያ ያለው የእርስ በርስ ጦርነት መቋጫ ካላገኘ የሀገሪቱ ፖለቲካና ኢኮኖሚያዊ ቀውስ የበለጠ እየጠነከረና እየተወሳሰበ መሄዱ አይቀርም ሲሉ አስጠንቅቀዋል። ፓርቲው አክሎም በሀገሪቱ ለሚስተዋሉ የተለያዩ ይዘት ያላቸው ችግሮች መፍትሄ ያለው ምክረ ሀሳብ አስደምጧል።
ጦርነቱን ገና ከጅምሩ የተቃወምን ሲሆን ሁሉም ወገኖች ወደ ድርድር እንዲቀርቡ ስንጠይቅ ቆይተናል። ነገር ግን ሰሚ ጆሮ አላገኘንም። የዚህ ጦርነት ዋነኛ መንስኤ የፖለቲካ ልዩነቶችን በትጥቅ የመፍታት ያልሰለጠነ የፖለቲካ ባህላችን ነው። በኦሮሚያና በተለያዩ የሀገሪቱ ክፍሎች በመንግስት ታጣቂዎች ጭምር በሰላማዊ ዜጎች ላይ የሚደርሰው ጥቃት በጽኑ እናወግዛለን። በተለያዩ የሀገሪቱ ክፍሎች የሚስተዋሉ ሃይማኖትን ወይም ብሔርን መሰረት ያደረጉ ጥቃቶችን አጥብቀን እንቃወማለን። በቅርቡ በኦሮሚያና በተለያዩ የሀገሪቱ ክፍሎች በሰላማዊ ዜጎች ላይ የተፈጸሙና እየተፈጸሙ ያሉ የጅምላ ጥቃቶች፣ ግድያዎች ገለልተኛ በሆነ ዓለም አቀፍ አካል እንዲጣራና ወንጀለኞች ለፍርድ እንዲቀርቡ እንጠይቃለን። ጦርነቱ በአፋጣኝ እንዲቆም፣ ጉዳዩ ወደ ፖለቲካ ድርድር እንዲቀርብና የሕዝባችንን ስቃይ እንዲያቀልልን በድጋሜ እንጠይቃለን። የኦፌኮ እና የኦነግ አመራር አባላትን ጨምሮ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱና ሰላማዊ የፖለቲካ እንቅስቃሴ አካል እንዲደረጉ በድጋሜ እንጠይቃለን። ግጭቱን ወደ ፍጻሜ የሚያደርስና ሀገሪቱን ወደ መሰረታዊ የፖለቲካ ለውጥ የሚያመራ እውነተኛ ብሔራዊ ውይይት ማድረግ ነው። ከመንግስት ጋር የሚታገሉ ታጣቂ ቡድኖችን ጨምሮ ሁሉንም የፖለቲካ ኃይሎች ያካተተ፣ የሰፊውን ሕዝብ ድጋፍ የማግኘት ብቃት ያለው፣ ነፃ፣ ገለልተኛና ተአማኒ በሆነ አካል የሚካሄድ ሁሉን አቀፍ ውይይት ያስፈልጋል።
በሶማሌ ክልል የጎሳ መሪ በሚመረጥበት ባህላዊ ስነ ስርዓት ላይ 11 ሰዎች በታጠቁ ኃይሎች መገደላቸውን ኢሰመኮ ገለጸ። በሶማሌ ክልል ፋፈን ዞን ገርሱም ወረዳ ቦምባስ ከተማ የጎሳ መሪ በሚመረጥበት ባህላዊ ስነ ስርዓት ላይ በተሰበሰቡ ሰዎች ላይ በክልሉ ጸጥታ ኃይሎች በተወሰደ እርምጃና በታጠቁ አካላት በተፈጸሙ ጥቃቶች 11 ሰዎች መገደላቸውንና ቢያንስ 33 ሰዎች ላይ የአካል ጉዳት መድረሱን ኢሰመኮ አስታውቋል። የዓይን እማኞች የጸጥታ ኃይሎች በተሰብሳቢዎች ላይ መተኮሳቸውን ሲናገሩ፣ የክልሉ ፖሊስ በበኩሉ ተሰብሳቢዎቹ በብዛት ታጥቀው ነበር ብሏል። ዝርዝር አለን።
በሶማሌ ክልል ፋፈን ዞን ጉርሱም ወረዳ ቦምባስ ከተማ የጎሳ መሪ በሚመረጥበት ባህላዊ ስነ ስርዓት ላይ በተሰበሰቡ ሰዎች ላይ በክልሉ የጸጥታ ኃይሎች በተወሰደ እርምጃና በታጠቁ አካላት በተፈጸሙ ጥቃቶች 11 ሰዎች መገደላቸውንና ቢያንስ በ33 ሰዎች ላይ የአካል ጉዳት መድረሱን በምርመራ እንዳረጋገጠ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። ኢሰመኮ በመጋቢት 11ና መጋቢት 12 2014 ዓ.ም ስለተፈጸሙ ጥቃቶች በደረሰው ጥቆማ መሰረት ባደረገው ምርመራ ክስተቱ የተፈጠረው በወረዳው የሚገኙ የአኪሾ ጎሳ አባላት አዲስ የጎሳ መሪ መምረጥ እንደሚፈልጉ ለወረዳ አስተዳደሩ ቢያሳውቁም አያስፈልግም በሚል መከልከሉን ተከትሎ እንደሆነ ጠቅሷል። ኢሰመኮ ያነጋገራቸው የጎሳው ሽማግሌዎች ጉዳዩን ለክልሉ የጸጥታ ቢሮ ኃላፊ ማሳወቃቸውንና ይህን ማከናወን መብታችሁ ነው የሚል ምላሽ እንደተሰጣቸው እንዲሁም በ20 ቀናት ውስጥ ምርጫውን ማካሄድ እንደሚችሉ ተነግሮናል ብለዋል። ይሁን እንጂ በኋላ ላይ ፍቃድ የሰጧቸው የጸጥታ ቢሮ ኃላፊ በስራ ላይ ባልነበሩበት ወቅት ምክትል ኃላፊው ምርጫውን ማድረግ እንደማይችሉ እንደነገራቸው የገለጹት እኚሁ የሀገር ሽማግሌዎች ዝግጅቱን መሰረዝ ወይም ማስተላለፍ እንደማይችሉ ለመንግስት ኃላፊዎች ማሳወቃቸውን ገልጸዋል። በዚህ ውዝግብ ውስጥ መጋቢት 11 ቀን 2014 ዓ.ም በቦምባስ ከተማ እስከ 4000 የሚደርሱ የጎሳው ተወላጆች መሪያቸውን ለመምረጥ በተሰበሰቡበት የክልሉ ልዩ ኃይል አባላት መጥተው ስብሰባውን አቋርጠው እንዲበተኑ በማለታቸው አለመግባባት መፈጠሩን ኮሚሽኑ ባወጣው መግለጫ ጠቅሷል። ኢሰመኮ በሪፖርቱ የጎሳ አባላቱ ለመነሳት ፈቃደኛ አለመሆናቸውን በመግለጻቸው በስፍራው የነበረ የልዩ ኃይል አዛዥ በሰጠው ትዕዛዝ መሰረት የክልሉ ልዩ ኃይል የደንብ ልብስ የለበሱና መሳሪያ የታጠቁ ወታደሮች በግምት እስከ 5 ሜትር ርቀት ላይ በመሆን በቀጥታ ወደ ህዝቡ ጥይት መተኮስ መጀመራቸውን የዓይን እማኞች ነግረውኛል ብሏል። በሌላ በኩል የክልሉ ፖሊስ ኮሚሽን ተሰብሳቢዎቹ መንገድ ዘግተውና በብዛት መሳሪያም ታጥቀው ነበር ያሉ ሲሆን መንገድ ለምን ትዘጋላችሁ በሚል በፖሊስና በተሰብሳቢዎቹ መካከል በተፈጠረ ግብግብ ከተሰብሳቢዎቹ ጥይት መተኮሱን ለኢሰመኮ ገልጸዋል። በዚህም አንድ የልዩ ኃይል አባል በጥይት መመታቱን ተከትሎ የጸጥታ ኃይሉ ተመጣጣኝ ሊባል የማይችል እርምጃ ሊወስዱ ችለዋል በማለት ምላሽ መስጠታቸውንና በተጨማሪም ግጭቱ አድማ በታኝ ፖሊሶችን ወደ ከተማው ለማስገባት በመንቀሳቀስ ላይ እያሉ የተፈጠረ ነው ማለታቸውንም ኮሚሽኑ ገልጿል። ኢሰመኮ በሪፖርቱ በዚህ ሁኔታ በተፈጠረው ሁከትና በልዩ ኃይሉ አባላት በተተኮሰ ጥይት የዝግጅቱ ታዳሚ ከነበሩት ሰዎች መካከል 8 ሰዎች ግንባራቸውንና ሆዳቸው ላይ በጥይት ተመተው ወዲያውኑ በተሰበሰቡበት ቦታ ላይ መሞታቸውን ከሟች ቤተሰቦችና የዓይን እማኞች አረጋግጫለሁ ብሏል። በተጨማሪም ሌሎች ሁለት ተጎጂዎች የልዩ ኃይል አባል በሆኑ ፖሊሶች ደማቸው ፈሶ እንዲያልቅ በማለት ሕክምና በመከልከላቸው ከወደቁበት ቦታ ሳይነሱ ከቆዩ በኋላ ወደ ጅግጅጋና ወደ ድሬዳዋ ለሕክምና ቢወሰዱም በደረሰባቸው ጉዳት ምክንያት ሕይወታቸው ማለፉን የዓይን እማኞች ለኮሚሽኑ አስረድተዋል። ከሞቱት ሰዎች በተጨማሪ በልዩ ኃይል ፖሊስ አባሎች በተተኮሱ ጥይቶች የአካል ጉዳት ከደረሰባቸው ሰዎች መካከል በጥይት ሆዳቸው፣ እጃቸውና እግራቸው ላይ የተመቱና አጥንታቸው የተሰበሩ ተጎጂዎችን መመልከቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሪፖርት ጠቅሷል።
የተወደዳችሁ ተመልካቾቻችን፣ የሳምንቱን አበይት ጉዳዮች ያስቃኘንበት የሰሞነኛ ፕሮግራማችን የተከታተላችሁትን ይመስል ነበር። በያላችሁበት መልካም ሳምንት።